እነዚህ ሙርሌዎች ናቸው። ይሄ የግዳይ መልስ ዳንሳቸው ነው። ውድ ተመልካቾቻችን፣ ዛሬ የምናወራው እሳት ያዘንባሉ እየተባሉ ስለሚነገርላቸው ሙርሌዎች ነው። የሕፃናት ሌባዎቹ፣ አስፈሪዎቹ ሙርሌዎች። እነርሱ አደገኞች ናቸው። የወላጆችን አንገት በሁለት ጎኑ በተሳለ ገጀራቸው ይቆርጣሉ። ከብቶችን ከነጠባቂ እረኞቻቸው ይዘርፋሉ። ሕፃናት ልጆችን ይሰርቃሉ። የሰረቋቸውን ሕፃናት ይሸጧቸዋል። በሙርሌዎች የሕፃናት ሽያጭ ሀብታም ያደርጋል።
ለመሸጥ ነው፣ በዋናነት ለመሸጥ ነው። እነዚህ ህጻናት የሚወስዱት ወስደው እንደገና በከብቶች ሸጦ ነው ከብቶች ለራሳቸው ለኑሮ ምቹ ሁኔታ እንዲፈጠሩት የሚያደርጉት።
እነዚህ ሙርሌዎች ማን ናቸው? Lord Resistance Army የሚባል መቀመጫውን ኡጋንዳ ያደረገ አደገኛ የሽምቅ ተዋጊ ቡድን ነበር። የዚህ ቡድን መሪ ጆሴፍ ኮኒ ይባላል። ታዲያ አንድ ጊዜ ከጋዜጠኞች እንዲህ የሚል ጥያቄ ቀረበለት። ከኡጋንዳ ብትባረር ወዴት ትሄዳለህ? የጆሴፍ ኮኒ መልስ አስደንጋጭ ነበር። ምን ችግር አለው? ወደ ጋምቤላ እሄዳለሁ ሲል መለሰ። አንድን ጨምር። በጋምቤላ ደቡባዊ ክፍል ወርቅ የሚለቀምባት ዲማ የተባለች ወረዳ አለች። ታዲያ የአንድ ታዋቂ ጋዜጣ ሪፖርተር ስለዚች ወረዳ ሲጽፍ ምናልባት በዓለማችን በየቀኑ ብዙ ሰው የሚሞትባቸው ከተሞች ደረጃ ቢወጣ ጋምቤላ ዲማ አንደኛ ትሆን ነበር። ጋዜጠኛው ይህን ባለበት ጊዜ ዲማ ውስጥ ቄራ የተባለ መንደር አለ። ይህ መንደር ስሙን ያገኘው በየዕለቱ ሰዎች እየታረዱ ስለሚጣሉበት ነበር። ሰላም፣ ጤና፣ ፍቅርና ደስታ ይስጥልኝ ውድ የኢቲዴሊ ቤተሰቦቻችን፣ እንደምን ከርማችኋል? ዛሬ ኢትዮጵያን ጭንቀት ከሆኑባት የዓመታት ችግሮች ብዙዎች ያላስተዋሉትን አንድ ችግር አነስተን እጅ በአፍ የሚያስጭን መረጃ እንለዋወጣለን። የመረጃችን ማዕከላዊ ሐሳብ ሙርሌ የተባለ ጎሳ ነው። የጎሳው መገኛ ደግሞ ደቡብ ሱዳን። ታዲያ ሙርሌና ኢትዮጵያን ምን አገናኛቸው? ጋምቤላስ በመግቢያችን ለምን ተነሳች? ሙርሌ የተባለው ጎሳስ ማን ነው? ምን ቢያደርግ ነው የኢትዮጵያ ጭንቀት የሆነው? ቻናላችንን subscribe እያደረጋችሁ የዛሬ ፕሮግራማችንን እስከ መጨረሻው ብትከታተሉ ለእነዚህ ጥያቄዎች ሁሉ መልስ ታገኛላችሁ። መልካም ጊዜ። ውድ የሆነች አንድ ሀገራችን ኢትዮጵያ ልክ እንደ ማንኛውም ሀገር ከጎረቤት ሀገራት ጋር ድንበር ትጋራለች። ይሄ ድንበር ሻሞ እንደተባለ ዳቦ ነው። ሁሉም ለኔ እያለ ይሻማበታል። ውዷ ኢትዮጵያችን ድንበር ከምትጋራባቸው አካባቢዎች መሃል በምዕራብ አቅጣጫ የሚገኘው አንዱ ነው። ይሄ ድንበር ከሁመራ ይነሳና ባኮ ጅንካ ጫፍ ድረስ ይዘረጋል። ርዝመቱም 1500 ኪሎ ሜትር ይደርሳል። በዚህ ኪሎ ሜትር ውስጥ መጠኑ እየተለያየ አራት ሀገራት ከሀገራችን ጋር ይዋሰናሉ። ኤርትራ፣ ኬንያ፣ ሱዳንና ደቡብ ሱዳን። ከነዚህ ሀገራት መካከል ረዥሙን ድንበር የሚዋሰኑት ደቡብ ሱዳንና ሱዳን ናቸው። ችግሩም የሚጀምረው እዚህ ጋር ነው። ነገርን ከስሩ ሲሰሙት ውሃን ከጥሩ ሲቀምሱት ይጥማልና መረጃችንን ከመነሻው እንተንትነው። ሱዳን እንደ መዥገር ተጣብቆ ደሟን ከመጠጣት የቅኝ ግዛት የተላቀቀችው እንደ አውሮፓውያን አቆጣጠር በ1956 ዓመተ ምህረት ነው። ምን ዋጋ አለው፣ ቅኝ ገዢዎቹ ወጣን ሲሉ እርሷ ለሁለት ተከፍላ ለ60 ዓመታት በጦርነት ስትታመስ ኖረች። በኋላ ላይ ጁባ ለራሴ አላንስም ብላ ከካርቱም ተነጥላ ደቡብ ሱዳን የተባለ ሀገር መሰረተች። አዲሲቷ ደቡብ ሱዳን አጠቃላይ ሕዝቧ 13 ሚሊዮን ሲሆን ከዚህ ውስጥ 5.3 ሚሊዮን ያህሉ በእርዳታ የሚኖር ነው። አሁን ቢሻሻልም ከዓመታት በፊት ሩብ ሚሊየን ወይም 250 ሺህ ሕዝቧ የሚኖረው በስደተኛ ጣቢያዎች ድንኳን ውስጥ ነበር። ደቡብ ሱዳን ብዙ ጎሳዎች የሚኖሩባት ሀገር ነች። አንዱ በሌላው ላይ የበላይ ለመሆን ማንኛውንም አስከፊ እርምጃ ለመውሰድ ወደ ኋላ የማይልባትና ከቀላል እስከ ከባድ መሳሪያ ባዙቃና ላውንቸር ድረስ የታጠቁ ግለሰቦችና ቡድኖች ያሉባት ነች። ጎሳዎች ለግጦሽና ለከብቶች ውሃ ፍለጋ ሲሉ ይጣላሉ። በከብት ዘረፋ፣ በኮንትሮባንድ ዕቃዎች፣ በኬላዎች እለፍ አትለፍ ጉዳዮችና በሀብት ቅርምት ወዘተ ይጣላሉ። ከነዚህ ጎሳዎች መሃል አንዱ የዛሬ ፕሮግራማችን ዋና ጉዳይ የኢትዮጵያውያን ስጋት ነው። የሙርሌ ጎሳ ይባላል። ሙርሌዎች ጃንግሌ በተባለ ግዛት ውስጥ ፒቦርና በተባለ አካባቢ ይኖራሉ። አጠቃላይ ቁጥራቸው 200 ሺህ ይደርሳል። የሚተዳደሩት በከብት እርባታ ነው። ከብት ለሙርሌዎች ሁሉ ነገራቸው ነው። ህንዶች አመል ሆኖባቸው ላም እናመልካለን ቢሉም ቅሉ የሙርሌዎችን ያህል ግን ከላም ጋር ቁርኝት የላቸውም። ሙርሌዎች ሳርና ውሃ ህልውናቸው ነው። ሕይወታቸው ካለ ሳርና ውሃ አንድ ሳምንት ወደፊት መቀጠል አትችልም። ወጣት የሙርሌ ጎሳ አባላት እርስ በእርስ ሳይቀር ከብት ይዘራረፋሉ። ይህን የውስጥ ጸብ ለማስቀረት የሙርሌ ጎሳ አለቆች ወጣቶቻቸው ወደ ሌላ ጎረቤት አካባቢዎች ሄደው እንዲዘርፉ ያበረታታሉ። በቀጠናቸው ባሉ ትላልቅ ጎሳዎች ደግሞ ሙርሌዎች የተለየ የአስማት ችሎታ ያላቸው ምትሃተኞች እንደሆኑ ስለሚታመኑ እጅግ ይፈራሉ። ሙርሌዎች በሽታን ይልኩብናል፣ እሳት ያዘንቡብናል ስለሚባል ከሌሎች ጎሳዎች ተለይተው ይፈራሉ። ታዲያ ይሄ አስፈሪ ጎሳ የሚኖረው በመግቢያችን ላይ ካነሳናት የጋምቤላ ክልል በ200 ኪሎ ሜትር ርቀት ላይ ብቻ ነው። ለዚህ ነው ኢትዮጵያውያኖቹ የኑዌር ጎሳ አባላት የሙርሌዎች ጥቃት የመጀመሪያ ሰለባ የሚሆኑት። ዛሬ ላይ ሙርሌዎች ካሏቸው በርካታ ከብቶች መሃል አብዛኞቹ ከኑዌርና ዲንካ የተዘረፉ ናቸው። በሙርሌ የሚያድጉ ሕፃናትም ልክ እንደ ከብቶቹ ከጋምቤላ ኑዌር የተሰረቁ ናቸው። እንደውም የሙርሌ ጎሳ አባላት እንዲህ ይላሉ። ኑዌሮች ድርቅና ችግር ሲደርስባቸው ልጆቻቸውን በከብት ይቀይሩናል። ከዛ ለመንግስት ሙርሌዎች ልጆቻችንን ሰረቁን ብለው ይከሳሉ። እነርሱ ይህን ይበሉ እንጂ የሙርሌ ታጣቂዎች በየዓመቱ ድንበር ተሻግረው በርካታ ኢትዮጵያውያንን ጨፍጭፈው፣ ቤት አቃጥለው፣ ሕፃናትን ዘርፈው እንደሚሄዱ የዓለም ሚዲያዎች ምስክር ናቸው። ለትውስታ አንድ አሳዛኝ ገጠመኝ እናንሳ። ዕለቱ አርብ ለቅዳሜ አጥቢያ ነበር። ሚያዝያ 7 ቀን 2008 ዓመተ ምህረት። ሰዓቱ በኢትዮጵያ አቆጣጠር ከሌሊቱ 11 ሰዓት ነው። የደቡብ ሱዳን ወታደራዊ ዩኒፎርም የለበሱ፣ ዘመናዊ የጦር መሳሪያ የታጠቁ፣ ራሳቸውን የደቡብ ሱዳን ቡድን እያሉ የሚጠሩ ታጣቂዎች 175 ኪሎ ሜትሮችን ተጉዘው የኢትዮጵያን ድንበር አልፈው በሁለት መንገድ በኑዌርና አኝዋ ዞን ተሰማሩ። ይሄ ቡድን የሙርሌ ጎሳ አባላት ናቸው። በእጃቸው እጅግ ዘመናዊ የሆነ የወታደራዊ ራዲዮ ይዘዋል። በዚህ ሬዲዮ መረጃ ተለዋውጠው በእኩል ሰዓት በወረሩት ዞን ድንገተኛና ያልታሰበ የጥይት ዝናብ አወረዱ። በኑዌርና አኝዋ በሰው ልጆች ታሪክ እጅግ ዘግናኝ የሆነ ግድያ ተፈጸመ። ለአራት ተከታታይ ሰዓት በወረደው የጥይት ዶፍ 182 ኢትዮጵያውያን ተቀጠፉ። ጨካኞቹ ሙርሌዎች የገደሉትን ከገደሉ በኋላ 2000 ከብቶች እየነዱ 108 ሕፃናትን ከፊት አሰልፈው በመጡበት እግር የኢትዮጵያን ድንበር ተሻግረው ሄዱ። ይህ ጥቃት ከተፈጸመበት አካባቢ 60 ኪሎ ሜትር ርቀት ላይ የመከላከያ ሰራዊት ጦር ሰፈር ይገኛል። ታጣቂዎቹ ለአራት ተከታታይ ሰዓታት በጥይት ሰው ሲገድሉ ውለው 175 ኪሎ ሜትር አቋርጠው ወደ ደቡብ ሱዳን ድንበር የተመለሱት በመኪና ሳይሆን በእግር ጉዞ ነው። በዛ ላይ ሕፃናትና ከብቶች ስለያዙ እየፈጠኑ ሊራመዱ አይችሉም። ይህን ስናስብ ለታጣቂዎቹ የግፍ ድል የክልሉ መንግስት ክፍተት እንዳለበት ማየት ከባድ አይሆንም። በዚህ ቀጠና በጋ በመጣ ቁጥር የሰው ነፍስ መገበያያ ሆኖ ዛሬም ያገለግላል። በጋምቤላ ሰላም ያለው ክረምት ብቻ ነው። ምክንያቱም በክረምት ወንዞች ይሞላሉ። ታጣቂዎቹ የወንዙን ሙላት ተሻግረው መምጣት አይችሉም። ለመሆኑ ሙርሌዎች ሕፃናትን የሚዘርፉት ለምንድን ነው?
ህጻናት ይወስዳሉ። ሲወሰዱ አንዳንድ በጉዲፈቻም ያሳድጓሉ፣ የሚሸጡም አሉ። አሁን አብዛኛው ለመሸጥ ነው። አንድ ህጻን ልጅ ከተወሰደ ከ200 በላይ ከብቶች ስለሚሸጥ።
አንድ ሕፃን በሙርሌ ምድር እስከ 200 ከብቶች ዋጋ ያወጣል። ይህ ቁጥር በየጊዜው የሚጨምር ነው። የሕፃናት ፍላጎት ሲጨምር የመገበያያ ከብቱም ቁጥር ይጨምራል። ስለዚህ ያኔ የኑዌር ልጆች እንደ ቀልድ ይዘረፋሉ። ከዚህም በላይ የሚያሳዝነውና በቁጭት የሚያንገበግበው ግን ከኑዌር የተሰረቁ ሕፃናት ወደ ሙርሌ ተወስደው ካደጉ በኋላ ባለማወቅ ወላጆቻቸውን ሊወጉ መሳሪያ ታጥቀው መምጣታቸው ነው። ይሄ በአካባቢው ያሉ ብሔረሰቦች ከተፈጠሩበት አሊያም በአካባቢው መኖር ከጀመሩበት ዘመን ጀምሮ የሚፈጸም የጀግንነት ማረጋገጫና የሀብት ማከማቻ የጀብዱ ተግባር ነው። እናም መቼ ሊቆም እንደሚችል ሁሉ አይታወቅም። በተለይም የሙርሌና የቡሜ ጎሳዎች የሕፃናትና የከብት ዘረፋ የሚያካሂዱት በተደራጀና በጣም ዘመናዊ በሚባሉ የጦር መሳሪያዎች እየተደገፉ በመሆኑ አስፈሪነቱና አውዳሚነቱ የገዘፈ ነው።
ይዘው የሚመጡ የሚጠቀሙት መሳሪያ ረጅም ርቀት የሚሄዱ መሳሪያ ነው። የኛ ግን ክላሽ ነው። ይሄ እንግዲህ ከነዛ ጋር ማይመጣጠንበት ሁኔታ አለ። የሰለጠነ አይልም።
በጋምቤላና በአካባቢው ሰላም የሚገኘው በክረምት ወራት ነው። ምክንያቱም በወቅቱ ወንዞችም ይሞላሉ፣ ሜዳና ኮረብታዎች በረዣዥም ሳር ይሸፈናሉ። እስከዚያው ድረስ በእያንዳንዷ ዕለት በሰላም ውሎ ለማደር ምንም የሚያስተማምን ነገር የለም። በጋምቤላ ደቡባዊ ክፍል በዲማና አካባቢዋ ያለው የጸጥታ ችግር ምናልባትም በትክክል ተጠንቶ ውጤቱ ቢታይ በዓለማችን በየቀኑ ብዙ ሰው ከሚሞትባቸው ቦታዎች የመጀመሪያውን ደረጃ እንደሚይዝ ጥርጥር አይኖርም። የጋምቤላዋ ዲማ ወረዳ ቅድም ከጠቀስናቸው የሙርሌና የቡሜ ጎሳዎች ሌላ የበርካቶች የጥፋት ዱላ ክረምት ከበጋ እየቀጠቀጣት የምትኖር ናት። በወረዳዋ ከፍተኛ የወርቅ ሀብት አለ። ይሄ ያልሰበሰበው የአዳም ዘር የለም። ከፍተኛ የገንዘብ ዝውውር ያለውና የሕዝብ እንቅስቃሴ መጠን የሌለው ዘረፋና ግድያ በየዕለቱ ያለማቋረጥ የሚከናወንበት አካባቢ ነው። እንዲያውም ከዲማ ከተማ በስተሰሜን 9 ኪሎ ሜትር ርቀት ላይ የሚገኝ አንድ ቦታ አለ። በጫካ የተከበበ ሸጥና ዘዋራ መንገድ ያለበት ነው። ስሙ ቄራ ይባላል። በርካታ ሰዎች እየታረዱ የተጣሉበት ቦታ ስለሆነ ሕዝቡ ይህን ስም ሰጥቶታል። አሁን ይህ አካባቢ ወደ ዘመናዊ እርሻነት መቀየሩ ይነገራል። የጋምቤላ ክልል ሹማምንት በየዓመቱ ለሚፈጸመው ለዚህ ጥቃት መፍትሄው ምንድነው ተብለው ሲጠየቁ ደቡብ ሱዳን ነች ይላሉ። ደቡብ ሱዳን ሰላም ካልሆነች ይህ ጥቃት ሊቆም አይችልም ሲሉም ያምናሉ። ካለፉት 6 ዓመታት ወዲህ በፕሬዝዳንቱ ሳልቫኪርና በምክትላቸው ሬክ ማቻር መካከል በተፈጠረ አለመግባባት ጎሳቸውን አሰልፈው በጫሩት ጦርነት በመቶ ሺዎች የሚቆጠሩ ዜጎቻቸው ከቤት ንብረታቸው ተፈናቅለው ለስደት ተዳርገው ነበር። የሞቱትና የቆሰሉት ብቻ ሳይሆኑ በድሃዋ ምድር የወደመው ሀብትም ቀላል ግምት የሚሰጠው አልነበረም። ታዲያ ይሄ የእርስ በርስ ግጭት ዳፋው ለቀጠናውም ተርፎ ሀገራችንንም ያሰቃያታል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በሁለቱ ግዙፍ መሪዎች ጉያ ስር ገብተው እርቅና ሰላምን የመማለዳቸው ሚስጥርም ይሄ ነው። ደቡብ ሱዳን ሰላም ካልሆነች የኢትዮጵያ ሕፃናት መዘረፋቸውን ይቀጥላሉ። ውድ የኢቲ ዴይሊ ቤተኞች፣ እርስዎ ስለዚህ ጉዳይ ምን ያህል ያውቃሉ? ይህን ከሰሙ በኋላስ ምን አሰቡ? ሐሳብ እንለዋወጥ፣ እንነጋገርበት። ፈጣሪ ኢትዮጵያን ይጠብቅልን። ሰላም።